ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ ማደርሰው እኔ ሶፊያ ከድር ነኝ። የአሜሪካ ድምጽ ቪኦኤ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ውስጥ የሚገኘውን ቦታ በአማራ ክልል ሰሜን ሸዋ ዞን ውስጥ እንደሚገኝ አድርጎ መዘገቡ ኃላፊነት የጎደለው ዘገባ መሆኑን ነዋሪዎች ገለጹ። የአማራ ክልል ጽንፈኛ ኃይሎች ብዙ ኪሎ ሜትሮችን ተሻግረው ቀያችንን ሲያወድሙና መሬታችንን በኃይል ሲይዙ ዝምታን የመረጠው ቪኦኤ አሁን ላይ ደርሶ ለህገወጥ ወረራ ህጋዊ ሽፋን ለመስጠት ከአማራ ክልል ወሰን ጋር እንኳን የማይገናኘው ቦታን የአማራ ክልል አካል አድርጎ ለማቅረብ መሞከሩ አሳፋሪ ነው ብሏል። ዝርዝር ዘገባ አለን። የኦሮሚያ ክልል ምስራቅ ሸዋ ዞን ቦሴትና ፈንታሌ ወረዳዎች የአማራ ክልል ጽንፈኛ ኃይሎች የጥቃት ኢላማ ከሆኑ ሰነባብተዋል። በዚህም ጽንፈኛ ኃይሎቹ በተደጋጋሚ በሚፈጽሙት ጥቃት የከረዩ ኦሮሞ ቄ ሰላም ከራቀው ቆይተዋል። እነዚህ ኃይሎች በቦሴትና ፈንታሌ ወረዳዎች የሚፈጽሙት እጅግ የተደራጀ ጥቃት ከሰፊ የወረዳዎቹ አካባቢዎች ህዝቡ ለመፈናቀል ተገዷል። በአንጻሩ እነዚህ ጽንፈኛ ኃይሎች ነዋሪውን እያፈናቀሉ ህዝብ በተፈናቀለበት ቦታ ሁሉ ሰዎች ከሌላ ቦታ እያመጡ ለማስፈር ሲሞክሩ እንደነበር መረጃዎች ያሳያሉ። የቦታውን ስም በመቀየር የአማራ ክልል አካል መሆኑን የሚያመላክት ታፔላ ሲተክሉ እንደነበር ነዋሪዎች በተደጋጋሚ ሲገልጹ ቆይተዋል። ከእነዚህ ቦታዎች መካከል የፈንታሌ ወረዳ ጡጡጤ ቀበሌ ልዩ ስፍራ ቆርኬ አንዷ እንደሆነች ነዋሪዎች ይናገራሉ። ኦሮሚያ ሚዲያ ኔትወርክ ያነጋገራቸው ነዋሪዎች ከ2 ዓመት በፊት ረዥም ኪሎ ሜትሮችን አቋርጠው የአማራ ተወላጆች ከአማራ ክልል በመምጣት በቦታው ከፊንፊኔ ጅቡቲ ለሚመላለሱ የከባድ መኪና አሽከርካሪዎች ሌላ ቦታ የከሰሉት ከሰል ይሸጡ ነበር ብሏል። የአካባቢው ነዋሪዎችም በወቅቱ ሀገር አማን በማለት ጉዳዩን እምብዛም ትኩረት እንዳልሰጡት ገልጿል። ከቆይታ በኋላ እዚያ ማደር ጀመሩ። ሻይ ቡናን ለመንገደኞቹ መሸጥም ሌላ ስራ ሆነ ይለናል አንድ የአካባቢው ነዋሪ። ቀድሞ የመጣው ዘመድ አዝማዱን ለቦታው መጋበዝ እየታየ መጣ። በህገወጥ መንገድ በቆርኬ መስፈር ተጀመረ ብሏል። የኋላ ኋላ ደግሞ ሰፈሩን ከአማራ ክልል ጋር ለማገናኘት ዘዴ ሲዘይዱ ቆዩ የሚሉት የአካባቢው ነዋሪዎች በብዙ ኪሎ ሜትሮች ከአማራ ክልል ርቃ የምትገኘውን ቆርኬን ከአማራ ክልል ጋር ለማገናኘት በዙሪያው ባሉ አካባቢዎች ላይ ጽንፈኛ የአማራ ክልል ኃይሎች መጠነ ሰፊ ጥቃት በተከታታይ በመፈጸም ነዋሪዎችን እንዳፈናቀሉ ተናግረዋል። ከዚያም በኋላ ህዝቡ የተፈናቀለበትን ቦታ ስሞች በመቀየር ታፔላ በመትከል የአማራ ክልል ለማስመሰል ተሰርቷል ብሏል። ቆርኬ የተባለችውን የፈንታሌ ወረዳ ስም በመቀየር አውረ ጎዳና ብለው የሰየሙ ሲሆን መገናኛውም የአማራ ክልል ሰሜን ሸዋ ዞን ምንጃርና ሸንኮራ ወረዳ አድርገው ለማቅረብ ሞክረዋል ያሉት ነዋሪዎች ይህን በማድረግ ውስጥ የአማራ ክልል መንግስት ከጽንፈኛ ታጣቂዎች ጋር እጅና ጓንት ሆነው ሲሰሩ ነው የቆዩት የሚሉት ነዋሪዎች የኦሮሚያ ክልል ደግሞ ጉዳዩን በቸልተኝነት ሲመለከት ነው የቆየው ብሏል። በዚህም ሁኔታ በጽንፈኛው የአማራ ኃይሎች በጉልበት የተያዘብንን ቀያችንን የአሜሪካ ድምጽ ቪኦኤ የአማራ ክልል አድርጎ ለማቅረብ መሞከሩ ደግሞ የሚዲያውንም ስም የሚያጎድፍ ተግባር ነው ብሏል። ለአመታት ቀያችን ሲወረርና ስንፈናቀል ለአፍታ እንኳ ቪኦኤ አልተመለከተንም የሚሉት ነዋሪዎች አሁን ደርሶ ለህገወጥ ወረራ ሽፋን ለመሆን መሞከር አሳፋሪ ተግባር እንደሆነ አብራርተዋል። ድርጅቱ በአፋጣኝ ይቅርታ ጠይቆ የእርምት ዘገባ መስራት ይኖርበታል ያሉት አስተያየት ሰጪዎቹ ይህ ካልሆነ የድርጅቱ ታማኝነት ጥያቄ ውስጥ ይገባል ብለዋል። የአሜሪካ ድምጽ ቪኦኤ የኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ቦታ አዛብቶ የአማራ ክልል ሰሜን ሸዋ ዞን አካል አድርጎ በማቅረብ ሐሰተኛ መረጃ ማቅረቡ የድርጅቱን ታማኝነት የሚጎዳ መሆኑን የማህበራዊ ሚዲያ አንቂዎች ገለጹ። ተቋሙ ይቅርታ በመጠየቅ የእርምት ዘገባ መስራት አለበትም ብሏል። የሚዲያ ባለሙያዎች በበኩላቸው እንደዚህ አይነት ስህተት በብዛት ከሁለት ነገሮች ይመነጫል ብሏል። ሆነ ብለው ለሆነ ዓላማ አሊያም መረጃን በአግባቡ ሳያጣሩ ዘገባን ከመስራት የሚከሰት ነው ይላሉ። ጫልቱ ተፎ ዝርዝር አላት።
የአሜሪካ ድምጽ ቪኦኤ ትናንት በሰራው ዘገባ በኦሮሚያ ክልል ጠንከር ያለ ተቃውሞን አስነስቶበታል። የአሜሪካ ድምጽ ቪኦኤ በሰራው ዘገባ የኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ አካባቢን የአማራ ክልል ሰሜን ሸዋ ዞን ምንጃርና ሸንኮራ ወረዳ አድርጎ በማቅረቡ ከፍተኛ ትችትን እያስተናገደ ይገኛል።
አያሌ ሰዎች ጉዳዩን በማህበራዊ ሚዲያ እየተቀባበሉት ሲሆን ብዙዎች በተቋሙ ታማኝነት ላይ ያላቸውን ጥርጣሬ ገልጸዋል። ከእነዚህም መካከል ከድር ሲሳ የተባሉ ግለሰብ ባሰፈሩት ጽሁፍ ቪኦኤ የአንዱን ክልል መሬት አንስቶ ለሌላው ክልል መስጠት ጀመረ እንዴ በማለት ጠይቀዋል። ቦርኮ አሰፋ የተባሉ ሰው ደግሞ በወለንጪቲና መተሐራ መካከል ያለውን መሬት የአማራ ክልል አድርጎ መዘገብ ትልቅ ስህተት ነው በማለት የተቹ ሲሆን ጽንፈኛ ኃይሎቹ ያችን ቦታ በምንም መንገድ ለመያዝ የሚፈልጉት የፊንፊኔ ጅቡቲ ኮሪደር በመሆኑ እንደሆነ ተናግረዋል። አቦማ ነጋሳ የተባሉ ሰው ደግሞ ከልጅነታቸው ቪኦኤ እየሰሙ እንዳደጉና ለሚዲያው ክብር እንዳላቸው በመግለጽ ትናንት ማታ ግን ትልቅ ስህተት ሲዘግብ ማየታቸው እንዳሳዘናቸው ጽፈዋል። የሮሰን ጫላ የተባሉ ሰው ደግሞ ቪኦኤ አማርኛ ብዙ ጊዜ የአንድን ወገን ወግኖ እንደሚዘግብ በመጥቀስ አሳዛኙ ነገር ቪኦኤ አፋን ኦሮሞ ያንን ኮፒ አድርጎ ማስተጋባቱ እንደሆነ አስረድተዋል በጽሁፋቸው። ኦኤምኤን ያነጋገራቸው የሚዲያ ባለሙያዎች በበኩላቸው ቪኦኤ ታማኝነቱን ከሚያጎድፉ ተግባራት ራሱን መጠበቁ ለሚዲያው ተጽዕኖ ፈጣሪነት ይጠቅማል ብለዋል። አንድ የሚዲያ ተቋም ሀሰተኛ ዘገባ ማሰራጨት ከጀመረ ከማደግ ይልቅ ወደ መቀጨጭ፣ ከመታመን ይልቅ ዘገባዎቹ በጥርጣሬ መታየት ይወርዳል ብለዋል። ያኔ ለዘመናት የገነባውን ጥሩ ዝና ያጣል። ያን መልሶ መገንባት በራሱ ሌላ ውስብስብ ስራ ይሆንበታል ነው ያሉት። እንደ ቪኦኤ ያሉ ተጽዕኖ ፈጣሪ ሚዲያዎች ደግሞ ስማቸውን ከሚያጎድፉ ሀሰተኛ ዘገባዎች ራሳቸውን መጠበቅ ወሳኝ እንደሆነ ተናግረዋል። የምስራቅ ሸዋ ዞን ፈንታሌ ወረዳን መሬት የአማራ ክልል ሰሜን ሸዋ አካል አድርጎ ማቅረብ አንድም የሰራው ጋዜጠኛ መረጃውን በደንብ ካለማጣራትና የአርታዩ ድክመት አሊያም ደግሞ መሬቱ ስትራቴጂካዊ በመሆኑ የአማራ ክልል ጽንፈኛ ኃይሎች ለመያዝ ስለሚፈልጉ በዚህ ቡድን ፍላጎት የተሳቡና የሚደግፉ ጋዜጠኞችና አርታዮች ተቀናጅተው ሆነ ብለው የሰሩት ሊሆን ይችላል ብለዋል የሚዲያ ባለሙያዎች። ይህንን ጉዳይ የሚዲያው አመራር በማጣራት እርምጃ መውሰድ እንዳለበትም ነው ባለሙያዎቹ የሚመክሩት።
Miidiyaa sabaa cunqurfamaa OMN abdiin uummataa suuma.
Hawaasa Oromoo kabii Kanaadaa kutaa Albertaa magaala Kaalgariif naannoo sii jiraattan cufaaf horeen tumsoo OMN fulbaan gaaf 30 bar 2023 guyyaa waaree boo 2 PM irra beellam qabatte jirti. Kaayoon miidiyaa sab guddayyaa katai Oromiyaa Miidiyaa Neetwork tumsuuf jedhaan iddoo walargii Pine Ridge Community Center 66024 Rundle Horn Drive North East taachuu odeeffan. Qophii tanirra Daarektar OMN Abdegene Guutamaa dabalate maatiin Oromiyaa Miidiyaa Neetwork nama hedduutti argama. Haal Oromoof Oromiyaan ammaan tan kee jirtu akkuma kana hawaasa yookaan koomaniiti biyya lata qabna akkamitti deebifne jabeessuu dandeenyaan ajandaa marii tanaatii jedhu. Hawaasi Oromoo kadheedota akka Birook, Saaskaatoo, Giraand Peerii, Edmontoniif kanneen biroo irra nafina jechuun affeeramtaan. Odeeffannoo dabalata war barbaaduuf bilbilii yookaan simuun kunoo +14 03 605 64 09 irra nuu dha'uu dandeettu. Kun ta'uu jennaan +14 03 903 77 94 irra nuu qoraasaa jedhu. Bilbila kabiraallee hin qabna +1 587 22 79 0 99 irra nu argachuu dandeettu. Horee deeggarsa Oromiyaa Miidiyaa Neetwoork.
Sadhaamsuudhaaf inni gamaa jirti. Of qopheessi yeroon kan xiiqiiti.
መንግስት ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ጥርጣሬ ብቻ ሰላማዊ ዜጎችን እያሰረ መሆኑ ተነገረ። በምስራቅ አርሲ ዞን ሄበን አርሲ ወረዳ ሰንበሮ ሮግቻ ቀበሌ የመንግስት ኃይሎች ሰላማዊ ሰዎችን እያሰሩ መሆኑን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በዚህ መሰረትም ከቀናት በፊት የመንግስት ኃይሎች በዚህ ቀበሌ ወጣቶችንና አዋቂዎችን የኦሮሞ ነጻነት ሰራዊት አባላትና ደጋፊዎች ናችሁ በሚል ለእስር መዳረጋቸውን ከስፍራው የደረሰ መረጃ ይጠቁማል። የሰንበሮ ሮግቻ ቀበሌ ነዋሪዎች ለኦሮሚያ ሚዲያ ኔትወርክ በሰጡት አስተያየት የቀበሌው አስተዳዳሪ የሆኑት አቶ ሚልኬሳ ኡንታ የተባሉ ግለሰብ ሰላማዊ ዜጎችን ያለ ድርጊታቸውና ስራቸው ስም በመስጠት ለእስርና ለስቃይ እንዲዳረጉ አድርጓል ነው ያሉን። በጉዳዩ ላይ አስተዳዳሪውን ለማነጋገር ያደረግነው ሙከራ አልተሳካም።
በኦሮሚያ ክልል የተለያዩ አካባቢዎች ከሰራዊቱ ጋር ግንኙነት አላችሁ፣ የሰራዊቱ ደጋፊዎችና ቀላቢዎች ናችሁ በሚል የውሸት ውንጅልና በመንግስት ታጣቂዎች በንጹሃን ላይ እየደረሰ ያለው ጥቃት ተጠናክሮ መቀጠሉን መረጃዎች ይጠቁማሉ። ጽንፈኛ የአማራ ታጣቂዎችና የፋኖ ታጣቂዎች በሰሜን ሸዋ ዞን ደራ ወረዳ ጥቃት ለመፈጸም በዝግጅት ላይ መሆናቸውን ነዋሪዎች ገለጹ። እነዚህ ታጣቂዎች በደራ ወረዳ የገጠር ቀበሌዎች በስፋት እየሰፈሩ መሆኑን የገለጹት ነዋሪዎቹ ወረዋዩና ቁንዶ በተባሉ ቀበሌዎች በግልጽ እንቅስቃሴ መጀመራቸውን አክሏል። የታጣቂዎቹን እንቅስቃሴ ለወረዳው አስተዳዳሪ አሳውቀናል ያሉ ነዋሪዎቹ፣ ነገር ግን የደራ ወረዳ አስተዳደር ለጥቆማው ዝምታም መምረጡን ገልጸዋል። ጫልቱ ተፎ ዝርዝር አላት።
ከወራት በፊት በአማራ ክልል በፋኖ ታጣቂዎችና በአማራ ታጣቂዎች ብጥብጥ መቀስቀሱን ተከትሎ በተለይም በአማራና በኦሮሚያ ክልሎች አዋሳኝ ቦታዎች በእነዚህ ታጣቂዎች በንጹሃን ላይ የደረሰ ያለው ጥቃት ከምንጊዜውም በላይ መጠናከሩን መረጃዎች ያሳያሉ። በዚሁ መሰረትም ባሳለፍነው ሳምንት በሰሜን ሸዋ ዞን ደራ ወረዳ ታጣቂዎቹ ጥቃት ያደረሱ ሲሆን የከፈቱትን ጥቃት ተከትሎ የአካባቢው ሕብረተሰብ ከጸጥታ ኃይሎች ጋር በመሆን ጥቃት አድራሾቹን መማረካቸውን ከስፍራው የደረሰን መረጃ ይጠቁማል። ጥቃት አድራሾቹ የአማራ ክልል ታጣቂዎችና የፋኖ ኃይሎች በወረዳው ፖሊስ ጣቢያና በጉንዶ መስቀል ከተማ ወታደራዊ ካምፕ እንዲታሰሩ መደረጉን የጠቆሙት ምንጮቻችን የወረዳው አስተዳዳሪ ያለ ፍርድ ቤት ትዕዛዝ እንዲለቀቁ ማድረጉን መዘገባችን ይታወሳል። ጥቃት አድራሾቹ ከቀናት በፊት ከእስር ሲፈቱ በቅርቡ እንገናኛለን በማለት በአካባቢው ማህበረሰብ ላይ ሲዝቱ እንደነበረ ምንጮቻችን አክለዋል። ካለፉት 4ና 5 ቀናት ወዲህ በወረዳው ያለው ሁኔታ አሳሳቢ መሆኑን ነዋሪዎች ይናገራሉ። እንደ ምንጮቻችን መረጃ ከሆነ ታጣቂዎቹ በደራ ወረዳ ወረዋዩና ኮሉና ቁሮ በተባሉ የገጠር መንደሮች ወታደራዊ እንቅስቃሴ እያካሄዱ ነው። ይህ በእንዲህ እንዳለ ተጨማሪ ኃይል ከአማራ ክልል በወረዳዋ እንዲሰፍር የተደረገ መሆኑን ምንጮቻችን ገልጸዋል። ይህንን ተከትሎም ነዋሪዎች ሁኔታው እንዳሳሰባቸውም ገልጸዋል። የታጣቂዎቹን እንቅስቃሴ ለወረዳው አስተዳዳሪ አሳውቀናል ያሉት ነዋሪዎቹ ነገር ግን የደራ ወረዳ አስተዳዳሪ ለጥቆማው ዝምታን መምረጡን ገልጸዋል። የፋኖ ታጣቂዎች እንቅስቃሴ አሉባቸው በተባሉ የገጠር ቀበሌዎች ፍተሻ በመንግስት አካላት እንዲደረግ መጠየቃቸውን የሚናገሩት ነዋሪዎቹ የወረዳው አስተዳዳሪ ለጉዳዩ ትኩረት አለመስጠቱን አክለዋል። የሆነ ሆኖ እንደተለመደው ከነዚህ ኃይሎች ራሳችንንና መሬታችንን ከወራሪ ለመከላከል ዝግጁ ነን ብለዋል ነዋሪዎች ለኦኤምኤን በሰጡት አስተያየት። በደራ ወረዳ ታጣቂ ኃይሎቹ የወረዳው አስተዳዳሪ ድጋፍ እንዳላቸው የሚነገር ሲሆን የወረዳዋ ነዋሪዎችም በተለያዩ ጊዜያት የደራ ወረዳ አስተዳዳሪ በእጅ አዙር ከዚህ ኃይል ጋር ይሰራል በማለት ነው ለኦኤምኤን ቅሬታቸውን የገለጹት። የአካባቢው ህብረተሰብ ራሱንና ቀዬውን ነቅቶ መጠበቅ እንዳለበት አስተያየታቸውን በጉዳዩ ላይ የሰጡ አካላት አሳስበዋል።
ጽንፈኛ የአማራ ክልል ታጣቂዎች ወሰን ተሻግረው በኦሮሚያ በሰላማዊ ሰዎች ላይ እያደረሱ ያለው ጥቃት እየተባባሰ መምጣቱ ተነገረ። በፋኖ ታጣቂዎች እየተፈጸመ በቆየውና ባለው ጥቃት በርካታ ዜጎች ተገድለዋል፣ በርካቶች ከቤት ንብረታቸው ተፈናቅለዋል። ዝርዝር ዘገባ አለን። በአማራ ክልል በትጥቅ የታገዘ ሁከት ለመፈጠር መሞከሩን ተከትሎ የፌዴራል መንግስት ጣልቃ ገብቷል። በዚህ ምክንያት በርካታ የፋኖ ታጣቂዎች ሸሽተው ወደ ኦሮሚያ አዋሳኝ አካባቢዎች እየመሸጉ ይገኛሉ። ይህ ደግሞ የአማራ ክልል የሚያዋስኑ የኦሮሚያ ወረዳዎች ነዋሪዎችን ለጥቃት አጋልጧል። ጽንፈኛ ኃይሎቹ ከዚህም በፊት በኦሮሚያ ውስጥ ተደብቀው የቆዩ የቡድኑ አባላትና ደጋፊዎችን በመጠቀም የጥቃት አድማሳቸውን አስፋፍቷል። በምስራቅ ወለጋ፣ በሆሮ ጉዱሩ ወለጋ፣ በሰሜን ሸዋና በምስራቅ ሸዋ ዞኖች በተደጋጋሚ በጽንፈኛ ቡድኑ እየተፈጸመ ያለው ጥቃት ለዚህ ማሳያ ነው። ባለፈው አርብ በምስራቅ ወለጋ ዞን ጊዳ አያና ወረዳ በጽንፈኛው ኃይል ታጣቂዎች በተፈጸመው ጥቃት ከ31 ሰዎች በላይ ንጹሐን ዜጎች የተገደሉ ሲሆን 10 ሰዎች ላይ ደግሞ ከባድ ጉዳት ደርሶባቸዋል። በሺዎች የሚቆጠሩ ዜጎችም ከቤት ንብረታቸው ተፈናቅሏል። ህዝቡ የአካባቢውን ሰላም ለመጠበቅ ያላሰለሰ ጥረት እያደረገ መሆኑ የተነገረ ሲሆን በመንግስት መዋቅር ውስጥና በመከላከያ ሰራዊት ውስጥ ተደብቀው ቡድኑን የሚረዱ የጽንፈኛ ቡድኑ ደጋፊዎችን መንግስት መቆጣጠር እንዳለበት ተገልጿል። የኦሮሚያ መንግስትም ለችግሩ ትኩረት ሰጥቶ እየሰራ አለመሆኑ ችግሩን ይበልጥ እንዳባባሰው ምክንያት ሆኗል የተባለው።
ፊንፊኔን ጨምሮ በተለያዩ የሀገሪቱ ከተሞች እየታየ ያለው የጤፍ ዋጋ ንረት በልቶ ማደሩን አዳጋች እንዳደረገባቸው ነዋሪዎች ገለጹ። በተለይም ሁኔታም በአነስተኛ የኑሮ ደረጃ ላይ ለሚገኙት ዜጎች ፈተና መሆኑን አስተያየታቸውን የሰጡን ሰዎች ተናግሯል። የኑሮ ሁኔታው ከቀን ወደ ቀን በእጅግ እየከበደ መምጣቱን የሚናገሩት ዜጎች በተለይም ለኢትዮጵያውያን መሰረታዊ ምግብ በሆነው የጤፍ ምርት ላይ እየታየ ያለው የዋጋ ጭማሪ በልቶ ማደሩን ብርቅ እንዳደረገባቸው በምሬት ገልጸዋል። እዚህ ግባ የማይባልና ደረጃውን ያልጠበቀ ጤፍ በፍንፍኔና ትላልቅ ከተሞችን ጨምሮ በኪሎ 120 እና ከዚያም በላይ እየተሸጠ ነው ያሉን አስተያየታቸውን የሰጡን የፍንፍኔና የአዳማ ከተማ ነዋሪዎች ልጆቻችንን የምናበላውን እስከ ማጣት እየደረስን ነው በማለት ያማርራሉ። የኑሮ ውድነቱ ጣሪያ እየነካ ነው ያሉን ሌላው የአዳማ ከተማ አስተያየት ሰጭ በተለይም በሰብሎች ላይ እየታየ ያለው የዋጋ ጭማሪ ከህብረተሰቡ ገዝቶ የመጠቀም አቅም በላይ እንደሆነ ተናግሯል። የዘርፉ ባለሙያዎች በበኩላቸው በሀገሪቱ በየቦታው እየተስፋፋ ያለው ግጭትና ሰላም ማጣት፣ ምርትና ምርታማነትን መቀነስ ለዚህ ሁሉ ችግር ዋና መንስኤዎች መሆናቸውን ይናገራሉ። ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።
Miidiyaa sabaa cunqurfamaa OMN abdiin uummataa suuma.
Hawaasa Oromoo kabii Kanaadaa kutaa Albertaa magaala Kaalgariif naannoo sii jiraattan cufaaf horeen tumsoo OMN fulbaan gaaf 30 bar 2023 guyyaa waaree boo 2 PM irra beellam qabatte jirti. Kaayoon miidiyaa sab guddayyaa katai Oromiyaa Miidiyaa Neetwork tumsuuf jedhaan iddoo walargii Pine Ridge Community Center 66024 Rundle Horn Drive North East taachuu siilloo deeffan qophii tanirra Daarektar OMN Abdajane Guutamaa dabalate maatiin Oromiyaa Miidiyaa Neetwork nama hedduutti argama. Haal Oromoof Oromiyaan ammaan tan kee jirtu akkuma kana hawaasa yookaan koomaniiti biyya lata qabna akkamitti deebifne jabeessuu dandeenyaan ajandaa marii tanaatii jedhu. Hawaasi Oromoo kadheedota akka Birook, Saaskaatoo, Giraand Peerii, Edmontoniif kanneen biroo irra nafina jechuun affeeramtaan. Odeeffannoo dabalata war barbaaduuf bilbili yookaan simuun kunoo +14 03 605 64 09 irra nuu dha'uu dandeettu. Kun ta'uu dennaan +14 03 903 77 94 irra nuu qoraasaa jedhu. Bilbila kabiraallee hin qabna +1 587 22 79 0 99 irra nu argachuu dandeettu. Horee deeggarsa Oromiyaa Miidiyaa Neetwoork.
Sadhaamsuudhaaf inni gamaa jirti. Of qopheessi yeroon kan.